የሚሆን ትልቅ የምስራች ነው። ይህ አርበኛ ፋኖ ታላቁ እስክንድር ነጋ በመግለጫ ሰጥቷል። በመግለጫው ላይም እስክንድር ነጋ ከአርበኛ ፋኖ ዘመነ ካሴ ጋር እና ከሌሎቹ የአማራን ሕዝብ ትግል እየመሩ ካሉ ፋኖዎች ጋር የአለሰለሰ ጥረት በማድረግ ሲነጋገሩ መቆየታቸውንና ቆይታቸውም ልክ በአርበኛ ፋኖ ዘመነ ካሴ እንደተገለጠ ሁሉ አብዛኛውን በመሃል ወደ አንድ central command ለመምጣት፣ ወደ አንድ የድርጅታዊ ማዕቀፍ ለመምጣት የቀሩ ሁናቴዎች በሙሉ ተጠናቀው ጥቂት ነገሮች ብቻ መቅረታቸውን ገልጠዋል። አርበኛ ፋኖ ዘመነ ካሴና በፋኖ እስክንድር ነጋ በዛሬው ዕለት የተሰጠው መግለጫ የአማራ ሕዝብ ትግል ወደ አንድ እርምጃ ወደፊት የሚወስድ እንደሆነ ምንም ጥርጥር የለውም። ሁለቱ መካከል በተለያየ መንገድ ከፍተኛ አሉባልታ ሲነዛና በመካከላቸውም መንፈራቀቅ ለመፍጠር በርካታ ጥረቶች ሲደረጉ ቆይቷል። በገዢውም ሆነ የተለያየ ፍላጎት ባላቸው አካላት ሲወረወር የነበረው ቀስት ታጥፎ በአርበኛ ፋኖ ዘመነ ካሴና በአርበኛ ፋኖ ታላቁ እስክንድር መካከል ያለው የዓላማ አንድነትና ጽናት ምን እንደሚመስል፣ የአማራን ሕዝብ ወደ አንድ ማዕከል ለማምጣትም ከሌሎቹ ወንድም የፋኖ አመራሮች ጋር እየተደረገ ያለው አጠቃላይ ንግግርም ዳር እየደረሰ መሆኑን ገልጠዋል። ይህንን በተመለከተ አርበኛና ፋኖ እስክንድር ነጋ የተናገረውን ወይም የሰጠውን መግለጫ ቀጥሎ እናስደምጣችኋለን። አድማጮች ባንክሮ ተከታተሉን። እስክንድር፣ ከዚህ ቀጥሎ ደግሞ ያንተ ድርሻ ስለሆነ በአንተ በኩል ስትነጋገሩ ቆይታችሁ የደረሳችሁበትን ድምዳሜ በተመለከተ እና በአጠቃላይ በትግሉ ላይ ወደ አንድ የመምጣትን አስፈላጊነት በተመለከተ ያለህን አስተያየት እንድትገልጽ እድሉን ለአንተ እሰጣለሁ። እስክንድር።
ከሁሉ አስቀድሜ በአማራ ክልል ብቻ ሳይሆን በመላ ሀገሪቱ በፋኖ ትግል ለውጥ ይመጣል ብለው በተስፋ ያሉ ኢትዮጵያውያንን ሁሉ ይቅርታ መጠየቅ እፈልጋለሁ። የአማራና የፋኖ አደረጃጀቶች ወቅቱ በሚጠይቀው ደረጃ ተባብረዋል ወይ፣ አብረው እየሰሩ ናቸው ወይ ለሚለው ጥያቄ ያለው ምላሽ አይደሉም የሚል ነው። ለዚህ ጉድለት በትግሉ ውስጥ ያለን አመራሮች ሁሉ ተጠያቂዎች ነን። ይቅርታው ብቻ ግን በቂ አይደለም። በእኛ በኩል ብዙሃኑ ሕዝብና ትግሉ የደረሰበት የእድገት ደረጃ የሚጠይቀውን ትብብር፣ መቀናጀት፣ አንድነትና ብሎም ውህደት ለማምጣት ግማሽ መንገድ ብቻ ሳይሆን እስከ ጥግ ድረስ ሄደን እውን ለማድረግ ቁርጠኝነት፣ ቅንነት፣ የውስጥ ስምምነት እንዳለን በኃያሉ ፈጣሪ ስም እናረጋግጣለን። ለተግባራዊነቱም በሙሉ ሀሳባችን፣ በሙሉ ልባችን፣ በሙሉ ኃይላችን ለመስራት ቃል እንገባለን። ወይ ተባብረን ታሪክ እንሰራለን፣ ወይ እንደተለያየን እንሰባበራለን። ማናችንም ብቻችንን ሮጠን የምናመጣው ባና ያለው ውጤት የለም። ቁም ነገሩ ትግሉን ማስጀመሩና የተወሰነ ውጤት ማምጣቱ ላይ ብቻ አይደለም። እሱንማ ከ150 ዓመታት በፊት ተፈጸመ የሚባል በደል የተጠቀሰ በግፍ የተከፈተብንን የጄኖሳይድ ጦርነት የተመለከተው ኃያሉ ፈጣሪ በራሱ ተአምር ትግሉን ከምንም አስጀምሮ እዚህ ደረጃ አድርሶታል። እንደ ኦሪት ዘመኑ ፈርዖን ልበ ደንዳና ካልሆንም በስተቀር ቢያንስ ቢያንስ እኛ ተባብረን የእሱን ፍቃድ ለመፈጸም የሚያስችለን ቁመና ላይ መገኘት አለበት። ይህን ማድረግ ከተሳነን እስካሁን ድረስ በግፍ ለሚፈሰው ደም ብቻ ሳይሆን ነገና ተነገ ወዲያም ለሚፈሰው የንጹሐን ደም ተጠያቂ እንሆናለን። ይህ ፈቅደን የገባንበት ትግል አይደለም። ባለፉት 5 ዓመታት ብቻ በአስር ሺዎች የሚቆጠሩ ንጹሐን አማሮች በማንነታቸው ሳቢያ በጅምላ ተጨፍጭፈው ከሞት ያመለጡት ከ1 ሚሊዮን በላይ የሆኑት ደግሞ ከቀያቸው ባዶ እጃቸውን ተፈናቅለው ወደ አማራ ክልል ከገቡ በኋላ ራሳችንን ከተጨማሪ ጥፋት ለመከላከል የገባንበት የህልውና ትግል ነው። የፋኖ አካሄድ ስልትና ግብ ለዚህ ከፖለቲካም ከሀገርም የላቀ የሞራል ቁመና ላለው ግብ የሚመጥን መሆን አለበት። ይህ መተባበርን ግዴታ ያደርገዋል። አዎ፣ መተባበርን እውን ለማድረግ ጥሩ ጅማሮዎች አሉ። እነዚህን ጅማሮች ከዳር ለማድረስ የሚያስችል የላቀ የሞራል ቁመና ያለው ዓላማና ግብ እንዳለን ቀደም ብዬ ጠቅሻለሁ። ከዛም ባሻገር እውቀቱ አለን፣ ልምዱ አለን፣ ቅንነቱ አለን። የቀረን እነዚህ መገጣጠም ብቻ ነው። ይህ በተቻለ ፍጥነት መፈጸም አለበት። በከንቱ የምናባክነው ጊዜ የለም። አማራ ብቻ ሳይሆን ብዙሃኑ የኢትዮጵያ ሕዝብ እየጠበቀን ነው። ዓለም አቀፉ ማህበረሰብም እየጠበቀን ነው። የትግሉ የእድገት ደረጃ የሚለው እነዚህን ነው። ከሁሉ በላይ ደግሞ በመተባበራችን ውስጥ ፈጣሪ የሚፈልገው የእኛን ትህትና፣ ቅንነት፣ አገልጋይነትና በውስጣችን ብቻ የሚቀር ሳይሆን ወደ ውጭም የሚፈስ ፍቅር፣ ይቅርባይነትና እርቅ አለ። ስለዚህ ሁሉ ብቁ ሆነን መላ ህዝባችን የሚሻውን የእፎይታ፣ የእርጋታና የሰላም ዘመን ለማብሰር እንትጋ።
አመሰግናለሁ ታላቁ እስክንድር። አሁን ደግሞ ምናልባት አንዲት ጥያቄ ብቻ ነው ላቀርብ የምችለው፣ እሱም ከአርበኛ ፋኖ ዘመነ ካሴ ጋር በተደጋጋሚ መነጋገራችሁንና በጋራ የመቆም አስፈላጊነት ላይ አንዳችሁም ቅንጣት ታክል ልዩነት እንደሌላችሁ መግለጽ ተችሏል። በተመሳሳይ ሁኔታ ሁሉም በሁሉም አካባቢ በጎንደር፣ በጎጃም፣ በሸዋ፣ በወሎ ያሉ የጀግና የሆኑ የአማራን ሕዝብ ትግል እየመሩ ያሉ ፋኖዎችም ይህንን ወደ አንድ ማዕከል የመምጣትን እንቅስቃሴ በጉጉት የሚጠብቁትና በአጽንኦት እየመከሩበት የሚገኙ ጉዳይ ነው። በተከታታይ የሁሉንም አርበኞች ድምፅ ይዘን ብቅ እንላለን። በዛሬው ዕለት ግን በተለይ በአርበኛ ዘመነ ካሴና በአንተ በታላቁ እስክንድር መካከል ስታደርጉት የነበረው ንግግርና ምክክር ምን ደረጃ ላይ ደረሰ የሚለውን እንደው በአጭሩ ብትገልጠውና በዚህ ብናጠናቅቅ።
ከወንድሜ ዘመነ ጋር እና ከሌሎችም የፋኖ አመራሮች ጋር በዚህ ጉዳይ ላይ ብዙ ተነጋግረን ብዙ መንገድ ተጉዘናል። በመካከላችን ኃላፊነት ወስደው የሚሰሩ ወንድሞቻችን አሉ። በተለይ በዛ በዋሽንግተን ያሉ በጣም ትልቅ ስራ እየሰሩ አሁን በብዙ ነገር ላይ ስለተስማማ ያልተስማማንባቸው ነገሮች ከቁጥር የሚገቡ ስላልሆኑ የቀረው በአጭር ጊዜ ያለውን ነገር ቋጭተን ለአማራ ሕዝብ ብቻ ሳይሆን ለመላው ኢትዮጵያውያን መልካም ዜና ማብሰሩ ነው። እግዚአብሔር ከኛ ጋር ይሁን፣ ይሳካልናል ብዬ ከልብ አምናለሁ።
አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የጠላትን አከርካሪ የሚሰብር በፋኖ አርበኛ ዘመነ ካሴና በአርበኛው በፋኖ ታላቁ እስክንድር ነጋ መካከል የነበሩ ንግግሮችን ከሌሎች ፋኖች ጋር በአጠቃላይ የአማራን ሕዝብ ትግል በጽናት እየመሩ ካሉ ፋኖች ጋር ያለውም ንግግር ምን እንደደረሰ የሁለቱን ፋኖች አርበኞች ንግግር ነበር። በቀጣይ የሌሎቹንም እንደዚሁ በየደረጃው ያሉትን ታላላቅ ጀግኖቻችንን ይህንን የመሰለ ብስራት ይዘንላችሁ እንቀርባለን። ለዛሬው በአርበኛ ፋኖ ዘመነ ካሴና በአርበኛው ፋኖ እስክንድር ነጋ የተሰጠው መግለጫ ያደመጣችሁትን ይመስል ነበረ። በቅርቡ ግን የእያንዳንዳቸውን የታላላቆቹን የምትጠብቋቸውን ፋኖዎች ድምፅ በተመሳሳይ የምናሰማችሁ ይሆናል። ይህ በጠላት ካምፕ ላይ የሚፈጥረው ሽብር ከፍተኛ ሲሆን ሕዝባችንን ደግሞ ሞራሉን ከፍ የሚያደርግ ለበለጠ ትግልም የሚያነሳሳ ይሆናል። መልካም ጊዜ ይሁንላችሁ። መልካሙን ሁሉ እንመኛለን።